እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ በዓለም ዙሪያ ያላችሁ እንዴት ናችሁ? ዛሬ ሰቅላዬ ማርያም ገዳም ነው ያለሁት እና ሰቅላዬ ማርያም ገዳም በምመጣ ጊዜ ስለ ገዳሟ አንዳንድ መልእክት ወደ እናንተ እናስተላልፋለን። ይህንን መልእክታችንን እናንተም ሰምታችሁ ለጓደኛ ለቤተሰብ share አድርጉልን። ከዛም ደግሞ subscribe በማድረግ አበረታቱን። ሰቅላዬ ማርያም የድነት ቦታ ናት፣ የአርምሞ ቦታ ናት፣ የሱባኤ ቦታ ናት። ብዙ ሰው ወደዚህ ቦታ እየመጣ የእመቤቴ ልጆች ከመተት እስራት የሚፈቱበት፣ ከጭንቀት ህመም የሚፈቱበት፣ ተስፋ ቆርጠው ህይወታቸው ምስቅልቅል ብሎ እዚች ቦታ ሲመጡ ጸበሏን ተጠምቀው እምነቷን ተቀብተው ደጅ ጸንተው የበረከት ስራ ሰርተው ከእናታችን ከቅድስት ድንግል ማርያም መልስ አግኝተው የሚሄዱባት ታላቅ ቦታ ናት እና እንግዲህ ሰቅላዬ ማርያም የብዙዎች እንቆቅልሽ ተፈቷል ማለት ይቻላል። በጣም በቅርብ ጊዜ ቃል ኪዳኗ የተነገረላት ቦታ ናት፣ ጥንታዊት ስትሆን ነገር ግን እዚህ ሰቅላዬ ማርያም ልነግራችሁ የምፈልገው ነገር ዛሬ ስለ ሱባኤ ቤቱ ነው የምነግራችሁ። ሰቅላዬ ማርያም ገዳም ሱባኤ እንዴት ነው የሚያዘው? መቼ ነው የሚያዘው? መቼ ነው ለሱባኤ መሄድ ያለብን? ሰቅላዬ ማርያም ሱባኤ አያያዙ ምን ይመስላል? እንዴት ነው ማድረግ ያለብን የሚለውን ነገር ለእናንተ ነግራችኋለሁ። ወደ ሰቅላዬ ማርያም ለሱባኤ ብቻ አቅዳችሁ ስትመጡ እንግዲህ ቦታዋን የማታውቋት ሰሜን ሸዋ መንዝ ወገሬ ወረዳ ስር ትገኛለች። ከዘብር ገብርኤል ገዳም የ2 ሰዓት የእግር መንገድ ታስኬዳለች በእግር። ያው ዘብር ገብርኤል ገዳምን ረግጣችሁ ነው ከዛ ወደ ሰቅላዬ በእግራችሁ የምትገቡት። ስለዚህ ሰቅላዬ ማርያም ሱባኤ የምትይዙት መጀመሪያ 3 ቀን ቀደም ብላችሁ ገዳሟ ላይ መገኘት አለባችሁ። ሰቅላዬ ማርያም ሱባኤ የሚገባው እሁድ እሁድ ቀን ብቻ ነው። ስለዚህ እናንተ ገዳሟ ላይ የምትገኙት ሮብ ቀን ነው ማለት ነው። ሮብ ቀን የግድ ገዳሟ ላይ ትገኛላችሁ። ይሄም የሆነበት ምክንያት እናታችን ቅድስት ድንግል ማርያም ልጆቿን በበረከት ስራ ጎብኝታ ደጅ ጸንተው ጸበሏን ተጠምቀው እምነቷን ተቀብተው በእመቤታችን ተባርከው ከዛ ቀጣዩን ሱባኤያቸውን ይይዛሉ። የበረከት ስራ የማይሰራ ደጅ የማይጸና 3 ቀን ገዳሙ ላይ ደጅ የማይጸና ሱባኤ አይገባም። አርምሞ ይዞ የበረከት ስራ ሰርቶ ይመለሳል እንጂ ማለት ነው። ስለዚህ ሰቅላዬ ማርያም ሱባኤ ያለ ምግብ ያለ ውሃ ነው የሚያዘው። ለ3 ቀን፣ ለ5 ቀን፣ ለ7 ቀን ያለ ምግብ ያለ ውሃ በሱባኤ ቤቷ ምንም አይነት እህልም ሳይበላ ውሃም ሳይቀመስ እንደው ጸበልም ይሁን ምንም አይነት ነገር ሳይቀመስ የእመቤቴ ልጆች ለ3 ቀን፣ ለ5 ቀን፣ ለ7 ቀን ቆይተው የሚወጡበት ድንቅ የሱባኤ ቦታ ነው እና በሱባኤ ቤትም ደግሞ እናታችን ቅድስት ድንግል ማርያም ብርታት እየሆነቻቸው አቅም እየሆነቻቸው የሚደክሙትን እያበረታች የሚርባቸውን እየመገበች በሱባኤ ቤት አበርትታ ለ7 ቀን ቆይተው የሚወጡ በጣም ብዙ እህትና ወንድሞቻችን አሉ። ይሄም ሲሆን ደግሞ ለተፈቀደላቸው እመቤቴ ለፈቀደችላቸው ልጆቿ በስውር ያለውን እነሱ የማያውቁትን የሰው እጅ ስርየት መተትን በምግብ ይሁን የተሰጠ በመጠጥ ይሁን የተሰጠ ብቻ በአጠቃላይ ሆዳችሁ ውስጥ መርዝ ይስራ ተብሎ የተላከ የሰው እጅ ስርየትን እናታችን ቅድስት ድንግል ማርያም በቃል ኪዳኗ መሰረት ንቅልቅልቅል አድርጋ በተለያየ color የምታወጣበት ድንቅ የፈውስ ቦታ ነው እና ይሄንን በረከት ለማግኘት እናንተ ደግሞ ቦታዋ ላይ ቀደም ብላችሁ መገኘት ይጠበቅባችኋል ማለት ነው። ሰቅላዬ ማርያም እና እንግዲህ ሰቅላዬ ማርያም እውነት ለመናገር በጣም የብዙ ሰው እንቆቅልሽ ነው የተፈታ። በጣም በቅርብ ጊዜ ነው ቦታዋ የታወቀው። ግን ሰቅላዬን ያወቁ ሁሉ ደጇን የረገጡ ሁሉ ከችግራቸው ተፈተው ብዙ እንቆቅልሽ ተፈቶላቸው እሰይ ስለቴ ሰመረ ብለው የሄዱ ብዙ ናቸው። አውደ ምሕረት ላይ ቆመው የመሰከሩ ከሆዳቸው ውስጥ የወጣላቸው መርዝ አሳይተው እመቤቴ ይሄን አደረገችልን ብለው መስክረው የሄዱ ብዙ ናቸው። እናንተም እንግዲህ እመቤቴ ትፍቀድላችሁ፣ ለደጃ ታብቃችሁ። የሱባኤ ህጓ የሱባኤ ስርዓቷ ይሄን ይመስላል። ይሄን አክብራችሁ ቦታዋ ላይ ተገኙ። ራሄል ነኝ እዚሁ ከሰቅላዬ ማርያም። እመቤቴ በሰላም ታገናኘን። እናንተም በሰላም ወደ ገዳሟ ኑ።